እንደው ቀር ነበር ኸበርኩን ሳንሰማ ዱስቱርን በላቸው ያበሻን ዑለማ አላህ ያረጋቸው የሁሉ ኢማማ በአደብ ጥራቸው አትንቀር ከራማ የነገራቸውን ያረጋሉ አዕማ ዝናቸውን ወደ ዲን አትንቀር ከራማ ያስወግዳሉና የቀልብን ጨለማ በሳቸው ይገኛል ደረጀተል ዑዝማ ውዳቸው ይዶላል ፊዳሪ ሰላማ።
መሽሁሩ አዑዙ ቢላሂ ሚነ ሸይጧን ረጂም ያለው ይሄ በላጭ ነው ማለት ነው።
ስራም ንግግሬ ተጭራሹ እንዲያምር
አምስት አውቃት ሶላቱን በመስጊድ ላይ የዘወተረ ሰው ሃይማኖቱን መሰረት እንደጣለ ነው። ዲኑን አቁሞ
እንደሆነ ጌታ እዛ ሲፈቱ የሚያምር
አውቆ ሶላት ያሳለፈ ሰው ኩፍሩን በልቡ ያለውን ኩፍር ወቁሊ ብሎ እንደ መግለጽ ይቆጠራል።
ዓሊም በሚስጥር በማዕሪፋ አቅልጦ።
የአሁኑ ሐዲስ የሚያስፈርደው ምንድን ነው? ከዲን ኢስላም ይወጣል ሰውየው ሙስሊም አይደለም። ትክክለኛው ግን ዑለማዎች ይህንን ሐዲስ ምን ብለዋል? ይሄ ማስፈራሪያ ነው ብለዋል።
የሚያነጥር ሶላትና ሰላም
በቁርአን ታላመነ ሰውየው በነቢያችን ማመኑ ብቻ አይጠቅመውም። በነቢያችን ካላመነ በአላህ ማመኑ ብቻ አይጠቅመውም። እንደ ያሉ ሰዎች ናቸው ሙተቅ ተብለው የሚባሉ ሰዎች።
አልገፋር ይውረዱ
ወማ የሽዑሩን አነ ወባለ ኺዲያኢህም አለይህም የማታለላቸው የክድያታቸው አደጋው ጥፋቱ በራሳቸው ላይ መሆኑን አያውቁትም። አሁን ሰው የጎዳን ይመስላቸዋል። ዲኑን የጎዳን ይመስላቸዋል። ነቢዩን የጎዳን ይመስላቸዋል። በትክክል የጎዱት ራሳቸውን ነው ይላል አላህ። አንድ ሰው ይህ ዓለም ላይ ወንጀል ቢወነጅል፣ ሰው ቢገል፣ ቢዘርፍ፣ ቢቀማ ራሱን ጎዳ እንጂ ሌላውን ሰው አይደለም የጎዳው። ለዛሂሩ ሌላ የጎዳ ይመስለዋል። ራሳቸውን እንደጎዱ አስረዳቸው፣ ንገራቸው።
ያሲን ጋር
ባላህ ያመኑን ሰዎች አብስራቸው ያ ሙሐመድ፣ ጥሩ ስራ የሰሩን ሰዎች በእኔ አምነው በአንተ አምነው በቁርአን ያመኑን ሰዎች አይዟችሁ በላቸው፣ አይዟችሁ በላቸው። ጀነት አላችሁ፣ መግፊራ አላችሁ፣ ሪዶ አላችሁ፣ ተአባችሁ፣ ትካዜያችሁ፣ መከራችሁ እዚህ እስካላችሁ ድረስ ነው ብለው አብስራቸው ይላል።
ዑለማን እንደው ቀር ነበር።
ለነዛ ለጀነት ሰዎች ደግሞ አዝዋጁን ሚስቶች አሏቸው ይላል። ሚን ኒሳኢ ዱንያ ወሚን አልሑሪ ልዒን እዛው ከተፈጠሩም ሴቶች ከዚህም ከዱንያ ተሄዱ ሴቶች ሙጠሃረቱን ንጹህ የሆኑ ሴቶች አሏቸው። የወር አበባ የሌላቸው፣ መውለድ የሌላቸው፣ የወሊድ ደም የሌላቸው፣ ምራቅ የሌላቸው፣ ንፍጥ የሌላቸው ንጹህ የሆኑ ሴቶች አሉ ይላሉ። ላዩ የአጥንታቸው ስጋቸው ላዩ ሲታይ አጥንታቸው ውስጥ ያለው ቅባት ይታያል። የአካላቸው ጥራት
ፊዳሪ ሰላማ
ሰውየው መንዩ የክጃሎት ውሃው የወንዱ ጀርባው ነው ይላል፣ ወገቡ ላይ ነው። የሴቶቹ በጡታቸው መካከል ልባቸው ላይ ነው የሚጠራቀሙ።
ስራም ንግግሬ ተጭራሹ እንዲያምር ውዳሴ ይገባው በኸልቁ ቁጥር።
أعوذ بالله من الشيطان الرجيم.
أعاذنا الله من إبليس وجنوده.
بسم الله الرحمن الرحيم.
بسم الله ذي الجلال والإكرام. معنى الاستعاذة أعوذ بالله من الشيطان الرجيم. اختلف العلماء في هذه الاستعاذة في أفضليتها በላጩ ማንኛው ነው በማለት ዑለማኡል አኢማዎች ተለያይተዋል። ኢማሙል አዕዙም፣ ኢማሙ ማሊክ፣ ኢማሙ ሻፍዒ أعوذ بالله من الشيطان الرجيم ማለት ነው በላጩ ብለዋል። ምክንያቱም إذا قرأت القرآن فاستعذ بالله من الشيطان الرجيم ብሏልና استعذ ባለው በትእዛዙ ቦታ أعوذ ያለውን አስቀምጦ ይህኑ መናገር ይሻላል፣ በላጩ ይሄ ነው ብለዋል። ኢማሙ አሕመድ የሆኑ እንደሆነ أعوذ بالله السميع العليم من الشيطان الرجيم ማለቱ ይበልጣል ይላሉ። እንደይሁ ሌሎቹ ደግሞ أعوذ بالله من الشيطان الرجيم إن الله هو السميع العليم ያለው ይበልጣል ብለዋል። መሽሁሩ أعوذ بالله من الشيطان الرجيم ያለው ይሄ በላጭ ነው ማለት ነው። ዑለማዎቹም አብዛኞቹ የሄዱበት ይሄ ነው። أعوذ بالله من الشيطان الرجيم ያለውን ቅርአቱን ሲጀምር ነው እንደኛ ማለት እንጂ መጨረሻው ላይ አይደለም። የለም إذا قرأت القرآن فاستعذ بالله من الشيطان الرجيم ነውና የተባለው ቀርቶ ሲያበቃ ሰዋቡን እንዳያጠፋበት ሸይጣን መጨረሻው ላይ ነው እስቲዓዛ የሚያስፈልገው የሚሉ ሰዎች አሉ። ትክክለኛው መጀመሪያ ላይ ነው ያለው ነው። أعوذ ማለት أي أعتصم وألتجئ إلى الله سبحانه وتعالى من شر الشيطان፣ ተሸይጣን ሸር ወደ አላህ እጠጋለሁ፣ በአላህ እጠበቃለሁ ማለት ነው። الشيطان من شطن ተይዟል። أي المحترق በእሳት የሚቃጠል ለእሳት የተዘጋጀ ተሆነ ሸይጣን ከሱ ሸር እጠበቃለሁ ማለት ነው። ወይም ካላህ ረህመት የራቀ ማለት المرجوم ሰውን በሸር እየወረወረ የሚያስቸግር በሰው ላይ ሸር የሚጥል ማለት ነው። ወይም እሱ ራሱ ታላህ ረህመት የላቀ በሆነ የራቀ በሆነ ሸይጣን ተሱ እጠበቃለሁ ማለት ነው። بسم الله الرحمن الرحيم ያለው ይሄ بسم الله الرحمن الرحيم ቁርአን ጋር ወርዷል። የለም ለብቻው ነው የመጣው። የለም ነቢያችን ነው የረተቡት። የተለያየ አስተያየት አለ። ኢማሙ ሻፊዒ رضي الله عنه بسم الله الرحمن الرحيم ያለው آية في الفاتحة ብለዋል። آية من الفاتحة ተፋቲሃ ሆኖ አንድ አየት ተብሎ ይቆጠራል ብለዋል። ኢማሙ ልአዕዘም የሆኑ እንደሆነ آية في الفاتحة ፋቲሃ ውስጥ አንድ አየት ተብሎ ይቆጠራል እንጂ ليس من القرآن ተቁርአን አይደለም ይላሉ እነሱ። على كل حال ተፋቲሃ ተቁርአን ሆኖ አንድ አየት ተብሎ ይቆጠራል። ወይም ተቁርአን ሳይሆን እንደው ቁርአን ውስጥ ተየሱራው አየት ተብሎ ይቆጠራል እንጂ ተቁርአን አይደለም። ከፋቲሃም ሆነ ከሌላዎቹ ምዕራፎች ቢሆን ተቁርአን አይደለም፣ አንዳንድ አየት ተብሎ ይቆጠራል። ፋቲሃ ይቺ ሱረቱል ፋቲሃ ሰባት አንቀጽ ነች። ሰባት አንቀጽ ተብላ የተጠራችው ፋቲሃው አንድ ተብሎ ተቆጥሮ ነው። አለዛ መጨረሻው ላይ ሰባተኛ ይወጣለታል ያሉ አሉ። على كل حال آية من الفاتحة أو آية في الفاتحة وتسمى هذه السورة فاتحة ፋቲሃ ተብላ ትጠራለች። لأنها فاتحة كتاب الله العزيز የቁርአን መካፈቻ መጀመሪያ ናትና ነው። وقيل لأنها فاتحة الصلاة የሶላት መካፈቻ ናትና ነው። وتسمى سبع المثاني سبع المثاني ተብላ ትጠራለች። لأنها سبع آيات ሰባት አየት ነችና ነው። መሳኒ ማለት በየሶላቱ የምትደጋገም ማለት ነው። ወይም الذي نزلت من الله عز وجل مرتين አንድ ጊዜ በመካ መጥታለች ይላል። ሁለተኛ በመዲና ወርዳለች። ሌላው ቁርአን ሁላ አንድ ጊዜ ነው የወረደው። ፋቲሃ ግን ሁለት ጊዜ ስለወረደች ሰብአል መሳኒ ተብላ ትጠራለች ይላል። እንግዲህ የተአውዝና የበስመላ በቀላሉ ይህን ይመስላል ነው።
الحمد لله رب العالمين.
الحمد لله رب العالمين ምስጋና ለአላህ ነው፣ ለዓለማት ጌታ ማለት ነው። أي الإنس والجن والملائكة የሰው ፈጣሪ የሆነ የሰው አብሊ አጠጭ የሆነ እንዲሁም የመላኢኮች የጅኑ ፈጣሪ የሆነ ጌታ ولغيرهم بالأولى ለተቀረው በበላጭ መንገድ ይታወቃል። እንደዚህ ያለ ጌታ ምስጋና ይገባው። وقرئ على المشهور بضم الدال وكسر اللام الحمد لله ያለው ይሄ መሽሁሩ ቂርአት ነው። وقرئ بضم اللام إتباعا للدال الحمد ሉላሂ ተብሎ ተቀርቷል። وكسر الدال الحمد لله ተብሎ ተቀርቷል። ዲያሉ ላሚቱን አስከትሎ الحمد لله ተብሎ ተቀርቷል። الحمد ለላሂ ተብሎ ተቀርቷል። በማንኛውም ቂርአ ቢሆን ምስጋና ላላህ ነው። ለዓለማት ጌታ ረብ የሆነ እንደሆነ ብዙ ማዕና ወደ 14 ወደ 16 ትርጉም አለው። የሚያበላ፣ የሚያጠጣ፣ የሚጠብቅ፣ የሚኸልቅ እንዲህ ያለ ጌታ ምስጋና ይገባው ብላችሁ አመስግኑኝ ይላል አላህ። لما علم الله سبحانه وتعالى عجز خلقه፣ አላህ እኛ ደካማ መሆናችን የፍጡራኖቹን እውቀት ትንሽነት ስላወቀ حمد نفسه بنفسه ራሱን በራሱ አመስግኖ ثم أمر الخلق أن يقتدوا به እኔን ተከትላችሁ አመስግኑኝ ብሎ አዘዘ ማለት ነው። ولهذا قال الحمد لله رب العالمين። በሐምድ የተጀመሩ ሱራዎች አምስት ሱራዎች ናቸው። አምስተኛይቱ ይች ፋቲሃ ነች። وهي حمد الإنشاء في الدنيا ዱንያ ስለፈጠረን ምስጋና ታጠቃልላለች። وحمد البقاء في الدنيا ዱንያም ላይ ስላቆየን ምስጋና ታጠቃልላለች። حمد الإنشاء في الآخرة አኺራም ደግሞ ስለሚፈጥረን ስለሚያገኘን፣ حمد البقاء في الآخرة አኺራም ስለሚያቆየን ሁለቱን አራቱንም ታጠቃልላለች። የተቀሩት ሁለት ሁለት ብቻ አንዳንድ ነው የሚይዙት። ፋቲሃ አራቱንም ታጠቃልላለች ይላል። ለዓለማት ጌታ ምስጋና ይገባው ብላችሁ አመስግኑ ይላል።
الرحمن الرحيم.
الرحمن الرحيم አዛኝ የሆነ ጌታ لا تكرار بينهما وبين ما في البسملة። በስመላም ላይ الرحمن الرحيم ብሏል። ይህም ላይ ደግሞ ሐምደላም ላይ الرحمن الرحيم ብሏል። ሁለቱ ተክራር አይሆንም ወይ? ቁርአን ላይ ተክራር ተተገኘ ተፈሰሐ ያወጣል። ማዕናውም ቃላቱም አንድ ሆነ ነገር ተሰባት አንቀጽ ባነሰ የመጣ እንደው ተፈሶሐ ያወጣዋል ንግግሩን ይላል። አዲያ ይሄ ተፈሶሐ አያወጣውም ወይ ቢል የለም፣ መውሱፉ ተለያይቷል። الرحمن الرحيم ያለው በስመላ ላይ ቢስሚላሂ ሲል አላህ የላለው ሲፈት ነው። እዚህ ሐምደላ ላይ ያለው አልሐምዱሊላህ ሲል ላለው ለለፍዞል ጀላላው ወስፍ ስለሆነ መውሱፉ እንደተለያየ ይቆጠራልና ተክራር አይሆንም ይላል።
مالك يوم الدين.
مالك يوم الدين أي مالك يوم الجزاء። የቂያም ቀን የሰው ልጅ የሰራውን ስራ إما خيرا وإما شرا፣ ጥሩም ይሁን መጥፎም ይሁን የሰው ልጅ የሰራውን ስራ ውጤት የሚረከብበት የሆነ ቀን ጌታ የሆነው። ለዛሬስ ጌታ አይደለም ወይ አላህ? የዛ ብቻ ጊዜ ነው ወይ? የለም፣ የዛ ጊዜ ኃይሉም የሚታወቅበት አንድነቱም በአጠቃላይ የሚያውቁበት የተረጋገጠ ቀን ስለሆነ እንጂ የዛሬውም ጌትነት የእሱ ነው ማለት ነው። وقرئ مالك يوم الدين፣ ملك يوم الدين በአሊፍ ተቀርቷል። ማሊኪ ተብሎ ተቀርቷል ይላል። مالك يوم الدين፣ ማሊክ፣ ملك يوم الدين ተብሎ ተቀርቷል። ማሊክ ማለት من الملك ተይዟል ይላል። ተሚልክ የተያዘ ነው። መምለክ ማለት ነው ንብረት። የዛ ቀን ማሊክ የሆነ ተቆጣጣሪ ኃላፊ የሆነ ጌታ። መሊክ የሆነ እንደሆነ من الملك ነው የተያዘው። የዛን ቀን ንጉስ የሆነ ጌታ ማለት ነው። መሊክ ነው የሚበልጠው ወይስ ማዕናው ማሊክ ነው የሚበልጠው? ማሊክ ብሎ መቅራት ነው የሚበልጠው፣ መሊክ ብሎ ነው መቅራት የሚበልጠው በማለት ዑለማዎቹ ተለያይተዋል። መሊክና ማሊክ ባለው ነቢያችንም ቀርተውበታል፣ አቡበክርም ቀርተውበታል፣ ዑመርም ቀርተውበታል፣ ሶስቶቹም ቀርተውበታል። ተይ ሌላ በሻዝ ملك يوم الدين ተብሎ ተቀርቷል። ملك يوم الدين وبالياء بعد اللام مليك يوم الدين ተብሎም ተቀርቷል። وبالياء بعد الكاف ተካፉ በኋላ ያ ጨምሮም ደግሞ مليك يوم الدين ተብሎ ተቀርቷል። وقرئ بها بقراءات خمسة አምስት ቂርአት አለው።
على كل حال أي مالك يوم الجزاء ማለት ነው ማዕናው። እንደዚህ ያለ ጌታ ምስጋና ይገባው ብላችሁ አመስግኑኝ።
إياك نعبد وإياك نستعين.
إذا قال الله تعالى الحمد لله رب العالمين يقول الله تعالى حمدني عبدي ባሪያዬ አመሰገነኝ ይላል። وإذا قال مالك يوم الدين يقول الله تعالى مجدني عبدي ባሪያዬ አላቀኝ ይላል። وإذا قال إياك نعبد وإياك نستعين يقول الله تعالى هذا لعبدي ولي هذا لي ولعبدي ለባሪያዬም ለእኔም የሆነ ነው። ولعبدي ما سأل إلى آخر السورة. وإذا قال اهدنا الصراط المستقيم يقول الله تعالى هذا لعبدي ولعبدي ما سأل። አሁን እንግዲህ አላህን ሰውየው ባሪያው الحمد لله رب العالمين الرحمن الرحيم مالك يوم الدين ብሎት ያመሰግነው ይሄ ገይብ ነው። አላህ ታጠገባችን እንደራቅ አድርጎ ነው አነጋገሩ። إياك نعبد وإياك نستعين ሲል ኺጣብ ነው። የፊቱ አላህ ፊት ቀርቦ ሰውየው አንተን እንገዛለን ጌታዬ፣ ከአንተ ኃይል እንፈልጋለን ማለት ነው። አላህን ያመሰጋገነ ጊዜ ባሪያው كأنه قرب إلى الله سبحانه وتعالى وخاطبه አላህ ፊት ቀርቦ እንደተነጋገረው ቁርጥ መሰለ። فقال إياك نعبد وإياك نستعين፣ ጌታዬ አንተን ብቻ እንገዛለን፣ ታንተ ሌላ ሊያመልኩት ሊገዙት የሚገባ ሌላ የለም ማለት ነው። وإياك نستعين ታንተው ደግሞ የዒባዳን ኃይል እንፈልጋለን፣ አንተ ታልሰጠህን አንተን ለመገዛት አንችልም ማለት ነው። የሚገባው إياك نستعين وإياك نعبد ነበር። ነዕቡዱን ኃይሉ ታልተገኘ ዒባዳው አይገኝም። ችሎታው ታልተገኘ ዒባዳው አይገኝም። ያስቀደመው አያቱ በኑን በኑን ስለሆነ ለዛ እንዲገጥምለት ነው ይላል። እያ እያ ያለውን ያስቀደመው ነዕቡዱከ ወነስተዒኑ ቢከ ሳይል ለሐስር ነው። አንተን እንጂ ሌላ አንገዛም፣ ታንተ እንጂ ተሌላ ኃይል አንፈልግም ለማለት ነው ይላል።
اهدنا الصراط المستقيم.
اهدنا الصراط المستقيم كأن الله تعالى كيف أعينك يا عبدي إياك نعبد وإياك نستعين ስላለ በምን አይነት ነው ምረዳህ ብሎ አላህ እንደጠየቀው ቁርጥ መስሎ ባሪያ ፍላጎቱን እንደተናገረ አስመስሎ ነው አላህ ያመጣው። ምንድነው የምትረዳኝ አላህ የምታግዘኝ የምትረዳኝ? اهدنا الصراط المستقيم ትክክለኛውን መንገድ ምራኝ፣ ይሄ ነው ፍላጎቴ እንዳለ መሰለ ባሪያው ማለት ነው።
صراط الذين أنعمت عليهم.
የነዛን ሰዎች መንገድ ምራን፣ በእነሱ ላይ የዋልክላቸው ያጠቀምካቸው የሆኑ ሰዎች መንገድ ምራኝ እንዲህ ያለ ቁርጥ መሰለ። ወሁሙል አንቢያኡ ማናቸው አላህ የዋለላቸው ያጣቀማቸው ሰዎች ነቢያቶች፣ ሩሱሎች፣ ሙእሚኖች ናቸው። ነቢያቶችን በኑቡዋ በሪሳላ አጣቅሟቸዋል በኢማን፣ ሙእሚኖችን ደግሞ በጧዓ በኢማን አጣቅሟቸዋል። እንዲህ ያሉን ሰዎች መንገድ ምራን፣ ጀነት የሚያደርሰው ትክክለኛው የነሱ መንገድ ነውና እንዲህ ያለ መንገድ ምራን ብሎ እንዲህ ያለ ቁርጥ መሰለ ማለት ነው።
غير المغضوب عليهم ولا الضالين.
በእነሱ ላይ ተተቆጣህባቸው ሰዎች ሌላ የሆኑ ያጣቀምካቸው ሰዎች ተተቆጣህባቸው ሌላ የሆኑ ወለዷሊን ወገይሪ ዷሊን ተተሳሳቱ ተጠመሙ ሰዎች ሌላ የሆኑ። ይህ እንግዲህ ወለሁ ተፋሲል ዑለማዎች ምሳሌ ምሳሌ አምጥተውለታል። አንዳንዶቹ መግዱብ ዐለይሂም ማለት አንዓምተ ዐለይሂም ያለው ሙእሚኖችን ነው። መግዱብ ዐለይሂም ካፊሮች ናቸው፣ ዷሎች ሙናፊቆች ናቸው ብለው ፈስረዋል። ምነው ቢሏቸው ሊአነ አላህ ሱብሓነሁ ወተዓላ ዘከረ ፊ አወሊ ሱረት አልበቀረቲ አልሙእሚኒነ አልኻሊሲነ አወላ፣ ጥሩዎቹ ሙእሚኖች መጀመሪያ ተናግሯል። ወሰነ ቢልካፊሪን አልኻሊሲን፣ ጥሩ በሆኑ ደግሞ የተለዩ በሆኑ ካፊሮች ሁለተኛ አድርጓል። ወሰለሰ ቢልሙናፊቂን፣ ሶስተኛው ሙናፊቆችን ስላመጣ ይህም በዛ ይፈሰራል የሚሉ አሉ።
ለሌላ ሌላ የሚያደርገው አሉ። መቼም على كل حال መግዱብ عليهم ማለት አላህ የተቆጣባቸው ማለት ነው። አላህ የተቆጣባቸው በስራቸው፣ በቀውላቸው፣ በዓቂዳቸው አላህ የተቆጣባቸው ከሆኑ ሰዎች ሌላ የሆኑ እነዚያ የዋልክላቸው ማለት ነው። ወለዷሊን ተተሳሳቱ ሌላ ሰዎች የሆኑ ያልተሳሳቱ ትክክለኛውን መንገድ የያዙን ሰዎች የእነሱን መንገድ ምራን ማለት ነው። ويسن أن يقول ويسن لقارئ الفاتحة عند ختمها أن يقول آمين፣ መጨረሻው ላይ አሚን ማለት ይገባል። አንዳንዶቹ መንዱብ ነው ተፈላጊ ነው ይላል። አንዳንዶቹ ሱና ነው ይላሉ። ሱና ያለው ሐቂቃ ነው። لأن النبي عليه أفضل الصلاة والسلام قال: إذا قال الإمام ولا الضالين فقولوا آمين። ኢማሙ ولا الضالين ያለ ጊዜ አሚን በሉ ብለዋል። من وافق تأمينه تأمين الملائكة غفر له ما تقدم من ذنبه። ኢማሙ አሚን ሲል ሶላት ውስጥ ሆኖ በሰማይ ያለው መላኢካ እዚህ የተከተለው መላኢካ አሚን ይላል። አሚንታው መላኢኮቹ አሚንታ ጋር የገጠመለት ሰው አላህ ኃጢአቱን ወንጀሉን ይምረዋል ብለዋል። ስለዚህ ባይሆን ትንሽ በሰክታ ይለየው ብለዋል። ወለዷሊን ብሎ ወዲያው አሚን አይበል፣ ቁርአኑ ጋር አንድ እንዳይመስል መካከል በዝምታ ትንሽ ቆረጥ ማድረግ አለበት። ከዛ በኋላ አሚን። وفي آمين أربع لغات። አሚን ሚሚቱንም አሊፍቱንም ስቦ በጣም ታይስብ አሚን ማለት ይችላል። አሚን አሊፊቱን ብቻ ስቦ፣ አሚን ሚሚቱን ብቻ ስቦ፣ አሚን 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 ሁለቱንም ታይስብ አራቱ ቋንቋ ይበቃለታል። ومعناها استجب دعاءنا يا الله፣ ይህን በፋቲሃ ውስጥ የለመንህን ልመና አንተ መቅቡል አድርግልን ተቀበለን ማለት ነው ማዕናው። እንደ አድርጎ ማድረግ ይቻላል ይላል። على كل حال وللفاتحة معاني كثيرة። ፋቲሃ ሱረቱል ፋቲሃ ሙፈሲሩ ሁላ እያንዳንዱ እየብቻ እየብቻ ፈስሮታል። እንዳው በቀላሉ ባጭሩ ይህን ይመስላል። አያ።